عليكم ورحمة الله تعالى وبركاته። بسم الله الرحمن الرحيم، الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، وصلي وسلم على نبينا محمد وعلى آله وصحبه أجمعين። አልሐምዱሊላህ፣ ወንድም አለላህ ወቅቱን የጠበቀ መጽሐፍ ጽፏል። ማሻአላህ ጥሩ ነው። ምክንያቱም ዘረኝነት እንደተባለው لا عصبية في الإسلام፣ በእስልምና ውስጥ ዘረኝነት እንደሌለ ጥንብ እንደተባለ ተነግሯል። ዘረኝነት በማያውቁ ሰዎች በመሀይቦች ቢደገም እና ቢካሄድ ምንም አያስገርምም ነበር። በጃሂልያው ዘመን ተሰርቶበታል በሚያሳዝን መልኩ። ግን አሁን ምሁር በበዛበት፣ ዑለማ በበዛበት፣ የሰው ልጅ በነቃበትና በሰለጠነበት ዘመን ዘረኝነትን የሚጠየፍ መጥፋቱ፣ ሁሉም የሚያፈነፍን መሆኑ ያሳዝናል። أول ما صنعه الإسلام في ذلك፣ በዚህ በዘረኝነት ጉዳይ የመጀመሪያ ጊዜ أن أهال التراب عليه፣ ተትቢያ የደበለቀው ኢስላም ብቻ ነው። የነቢያችን ሰለላሁ ዐለይሂ ወሰለም አለይሂ መላክ ነው። በቃል ሳይሆን በተግባር፣ በቃል ሳይሆን በተግባር። በሰው ልጅ ታሪክ ዱንያ አይታ አታውቅም። ዘረኝነትን፣ ጥንብነትን፣ እርኩስነትን በተግባር የተቃወመ ቢኖር የኛ ነብይ ናቸው መሐመድ ሰለላሁ ዐለይሂ ወሰለም አለይሂ። ተራውን ገበያ ላይ እንደ ፍየል ገልገል የሚሸጠውና የሚለወጠውን ቢላልን አዎ የሙአዚኖች ፕሬዝዳንት አድርገው የሾሙ ጊዜና የዛን ጊዜና አፈር ድሜ በልቷል። ይህም ብቻ አይደለም፣ ጥንብናትና ተጠየፏት ማለት ብቻም አይደለም። ብዙ ስጋታቸውን ገልጠዋል። فيما رواه أبو داود ليس منا من دعا إلى عصبية፣ ወደ ዘረኝነት የሚጣራ ካለ ከኛ አይደለም ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም አለይሂ። وليس منا من قاتل على عصبية፣ አሁንም በዘረኝነት ጉዳይ የሚዋጋ ካለ ከኛ አይደለም አሉ። وليس منا፣ በዚህም አልቆሙ፣ من مات على عصبية፣ ዘረኝነትን ሲያቀነቅን የሞተ ሳይቶብት፣ ዘረኝነትን እያቀነቀነ እንኳ የሞተ ከኛ አይደለም ብለዋል። ዘረኝነት ጥንብ ነው፣ ጥንብም ነው፣ ጥንብም ያደርጋል፣ ህሊና ይጋርዳል። አዎ ቆሻሻ ነው። እንዴት ዓሊም የሆነ ሰው፣ ሙስሊም የሆነ ሰው ሊጠየፈው ይገባል። ይህን የማንጠየፍ ከሆነ አዎ ምንድን ነን እኛ? ያሳዝናል። የት እንዳለም አያውቅም። በዘረኝነት የተለከፈ ሰው ምን እያደረገም እንዳለ አያውቅም። አንድ ታሪክ ልንገራችሁ፣ ፈገግም ያደርጋችኋል ብዬ አስባለሁኝ። አብርሃቱል አሽር የሚባል ለዓነቱላህ ዐለይህ ካዕባ ሊያፈርስ ሙከራ አድርጎ ነበር። ወደ አረብ ሀገር ተሻግሮ አላህ ተበቀለው። አለም ተረን አወረደበት። ፈጀዐለሁም ከዐስፊን መእኩል ይላል ቁርአኑ። ይሄ እንግዲህ በአንድ በኩል ለሀበሻ እንደ መጥፎ ታሪክ ተደርጎ ይነሳል። ከዚህ ነው የሄደውና ነው። ይሄ እንዳለ አንድ ዘረኝነት የሚያቀነቅነው ኢማም ነበረ። የመን ውስጥ ነው፣ የመናዊ ነው። ሀበሻ ሲያይ አብርሃት ነው ትዝ የሚለው። ሁሉም በሱ ዘንዳ እንደ አብርሃት ነው የሚቆጠረው። እናም ምክትል ኢማሙ ደግሞ ሀበሻዊ ነው፣ ሀበሻዊ ነው። የመኑ የሚያሰግደው ዙሁርና አሱር ነው። ሀበሻው የሚያሰግደው ደግሞ መግሪብና ኢሻ ነው። እና እያሰገደ እያለ ልብ በሉ፣ ሐታ ሶላት እንኳ ውስጥ ሆኖ በዘረኝነት የተለከፈ ሰው ሶላት እንኳ ኢባዳ ውስጥ ሆኖ ያኑ ነው የሚያቀነቅነው። እና ፋቲሃን ቀራና አለም ተረን ጀመረ። እየቀራ እያለ ألم تر كيف فعل ربك ብሎ ጠፋው። ألم تر كيف فعل ربك፣ ألم تر كيف فعل ربك بأصحابكم አለው ተኋላ። አያችሁ ዘርነት ሶላት ውስጥ ነው ያለው። ቁርአኑን እንኳ ወደ ዘረኝነት ሲቀይረው ተመልከቱ። ኢባዳው እንዴት እንደሚያጠፋ ተመልከቱ። ጥንብነቱ እስከዚህ ድረስ ነው። بأصحاب الفيل ብሎ መናገር ሲገባው بأصحابكم በእናንተ ነው የወረደው፣ በዘረኞቹ በሀበሾቹ ማለት እኮ ነው። ስለዚህ ዘረኝነት በጣም ርኩስ ነው። الإسلام يحترم الإنسان من حيث هو إنسان፣ ሰው ስለሆነ ብቻ እስላም የሰው ልጅ ያከብራል። ሌላው ይቅርና ጽንስ እንኳ የተጸነሰ ልጅ ገና 4 ወር ያልሞላው፣ ገና ሰው መሆን ያልተሟላ፣ ሩህ ያልገባበት እንኳ ጽንስ እንኳ ከፈረሰ ባሰግዱበትም ባታጥቡትም በአክብሮት ቅበሩት ይላል። እንኳንስ ሙሽ የተወለደውን እስላም አንድ ታሪክ ልንገራችሁ። በተለይ በእኛ ነውር ነው፣ በእኛ ሀገር ነውር ነው። ድሮ አንድ ሰው ሲታመም በተለይ በገጠሩ ክፍል የታወቀ ነገር ነው። ሰዎች ይጠሩና ዱዓ አድርጉለት ይባላል። እና ሰውየው ታሞ ዱዓ ሊያደርጉ ይሄዳሉ። ሰዎቹ እየሄዱ ያለ ዙሁር ሰዓት ነው። ዙሁር ሰግደው ነው እየሄዱ ያለ። መንገድ ላይ አህያ ታማለች። አህያ ታማ ሞት አፋፍ ላይ ነው ያለችው። ኩርንጫዋ ትጠባታለች። ምን አሉ ነቢያችን ያሉት? ارحموا من في الأرض يرحمكم من في السماء ነው ያሉት። አሁን ይችን አህያ፣ ይቺ አህያ ታማ ነው። እሷን አልፈን ለሰውየው ዱዓ ትሄድን ዘረኝነት ውስጥ ልንገባ ነው። ሰው ለሰው እንጂ ለእንስሳ አታረጉም ቢል ነው ልንባል ነው። ምን ይሻለናል አሉ። ይሄን ረሕማ ተመልከቱ፣ ይሄን እዝነት ተመልከቱ። ይህ ጠፍቶብን ነው አሁን እንግዲህ በጭካኔ የተሞላችው ምድር፣ በግፍ የተሞላችው፣ አየሩ የተበከለው፣ ወሬው ብቻ ይሄ የሆነው፣ ሰው የሚታረደው፣ ሰው የሚገደለው ምንም ያላረገ ረሕማው ተዝና ተቀልብ ላይ ስለተነሳ ነው። አውሬዎች እየተዛዘኑ፣ እንስሳዎች እየተዛዘኑ፣ የፈለገው ድርቅ ቢሆን የፈለገው ራብ ቢሆን አውሬውን አውሬ አይበላውም። እናም አላህ ነው የምንለምነው። ይችን አህያ ልጅ እናትና ልጅ ተነጣጥለው ማለፍ የለብንም፣ ዱዓ እናድርግ አሉ። ቁጭ አሉ። ዱዓ ሲያደርጉ ዱዓ ሲያደርጉ፣ ምክንያቱም እሷን አልፈው ከሄዱ እዛ ወንድማቸው ቤት ዱዓ ሲያደርጉ ሻይ አለ፣ ቡና አለ፣ ቁርስ አለ። ይሄ የማይቀር ነገር ነው። አህያይቱን አልፋችሁ አትሄዳችሁ ቁርስና አልፍለጋ እሷ ስታማ አይደለም እንዴ ሊለን ነው አላህ ብለው ዱዓ ሲቀምጠው ዱዓ ሲያደርጉ ሲያደርጉ ሳትነሳ ሳትድን አንድም ብለው እኮ ነው። 12 ሰዓት ምናምን ጉዳይ ላይ አህያይቱ ተነሳች። እና ተነስተው ሄዱ። ቢሄዱ ደክሞ የነበረው ሰውዬ ልጆቹ ጋር ሲጫወት አገኙት። ይሄ የሆነ ታሪክ ነው የምነግራችሁ፣ በተጨባጭ የታየ ነገር ነው። እናም እንደሆነ ሀጃ አጋጥሞን ነው፣ እባክህ እንዴት ነው ደህና ነው ወይ? አልሐምዱሊላህ። ተዙር በኋላ ለቆ ይሄዳል በሽታው። እሳቸው እዚህ ለአህያዋ ሲቆረቆሩ ወንድማቸውን አላህ እዛ ሽሮታል። የሞተውና ካፈር ተደብልቆ የነበረው ዘረኝነት እያንሰራራ መምጣቱ ያሳፍራል። በዚህ ጉዳይ ልናስብበት ይገባል። የወንድም አለላህ መጽሐፍ ምናልባት ይህን ችግር ለማስወገድ ለመቅረፍ ሰበብ አላህ ያደርገዋል ብዬ አስባለሁኝ። እንኳን ደስ አለው ወንድማችንን። በተረፈ ወሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱሁ።